ሰሞንኛ ዜናዎች ለኢትዮጵያውያን አይመጥኑም። የሀገሩ ሕዝብ በመንግስታት መቀየር ውስጥ እንዲህ ያለ ማህበራዊ መጠራጠርናም የጎንዮሽ ፍጅት ውስጥ አላለፈም። ዓለም የሚያውቀን ተዋዶና ተከባብሮ የሚኖር ሕዝብ በሚል ነበር። ይህም በዩኔስኮ የሀገራችን ሕዝብ የተሸለመበት ነው። ተዋዶ መኖር ያውቃል በሚል ዓለም አቀፍ እውቅና የተቸረው ነበር። ግን ባለፉት 4 ዓመታት በተለየ ሁኔታም ደም አፋሳሽ እልቂት ውስጥ ገብቶም በማህበራዊ ቀውሱ በነ ሲኤንኤን የሚዘገብለት፣ በነ ቢቢሲ የሚወራለት፣ በነ አልጀዚራም የሚተረክለት ሆነም። ለሺህ ዓመታት ለበርካታ ክፍለ ዘመናት አብሮ የኖረ ማህበረሰብ አሁን ምን ገጠመው የሚለውን ጥያቄ ማንሳትም ግድ ይላል። ፕሮፌሰር መረራም 3000 ዓመት አብሮ የኖረው የአማራና የትግራይ ህዝብ በታሪኩ ተጋጭቶ የማያውቅ ሆኖ ሳለም ስለምን በብልጽግናው ዘመን ደም ተቃባ ሲሉ የሚጠይቁት ጥያቄም መሰረታዊ ነው። እዚህ ጋር ለ15 ክፍለ ዘመናት አብሮ የኖረም ሙስሊምና ኦርቶዶክስ ስለምን በዚህ ዘመን ለመጋጨት በቃ የሚለውን ጥያቄ የምንጨምርበት፣ በጎንደር ሙስሊምና ኦርቶዶክሶች ተገዳደሉ የሚለው ጆሮን የሚያጮህ ዜናም፣ በሞጣም መስጅድ ተቃጠለ የሚለው አስደንጋጭ ዜናም፣ በጅግጅጋ ቤተ ክርስቲያንና ምዕመኑ በእሳት ጋዩ ተገደሉም የሚለው መርዶም፣ በወራቤ ሻሸመኔና ሌሎችም አካባቢዎች መሰል ሀገሪቱንና የህዝቧን ታሪክ ማዕድ የማይመጥን ዜና ለምን ባለፉት 4 ዓመታት ጎልቶ ወጣም? እዚህ ጋር የጠቅላይ ሚኒስትሩ ንግግር እናገኛለን። ሙስሊሞች ሆይ በኦርቶዶክሶች መገፋት የጀመራችሁት ገና ከቦሩ ሜዳ ጀምሮ ነው ሲሉም እናገኛቸዋለን። አድባራችን ለእሳት ምዕመናችን ለእልቂት የተዳረገው በብልጽግናው ዘመን ነው ለሚሉት ኦርቶዶክሶችም ጠቅላይ ሚኒስትሩ ምላሽ አላቸው። በእኔ ዘመን ነው እንዴ የምትጠይቁት? ድሮም እኮ ትገደሉ ነበር የሚል ምላሽ ከሰጡ በኋላም ቤተ ክርስቲያንና መስጅድ ገና ይቃጠላል ሲሉ እናደምጣቸዋለን። የሰው ሞት ደግሞ ሞትን አታዳንቁ፣ የእኛ ሟች ከአሜሪካ አንጻር ሲታይ ዝቅ ያለ ነው ሲሉም እንሰማቸዋለን። ለመሆኑ ሰሞነኛው የሃይማኖት ወለድ ግጭት ምክንያቱ እስከየት ነው? የአራት ኪሎ መንግስትና የአቡዳቢው መንግስት፣ የኤርትራው አገዛዝና የዚህ እልቂት አባባሽ ኃይል ሁሉ ድርሻቸውስ ምንድን ነው? ከመነሻው ኦርቶዶክስና እስልምና ለብልጽግና አይሆኑም ብሎ የደመደመ ገዢ ፓርቲም በእነዚህ ሁለት ሃይማኖቶች አናት ላይ መብረቅ ቢያወርድ የማይጠበቅ ነው ወይ የሚለውን ጥያቄ ስናነሳም በአዲስ አበባ የተካሄደን አንድ ሰሞነኛ ስብሰባ እናገኛለን። ቀጥሎም የገዢው ፓርቲ ከፍተኛ ባለስልጣን በሙስሊም ሃይማኖት አመራሮች ስብሰባ ላይ በድንገት ተገኝተው ከተቀዳሚ ሀጂ ሙፍቲ ኡመር እድሪስ ጋር የተወዛገቡበትን ሁነት እንደርስበታለን። ከዛም ማህበረሰቡን በማጠራጠር በማጋጨትና እንዳይስማማ በማድረግ እየመራ ነው በሚል የሚተቸው ገዢው ፓርቲ ትናንት አመሻሹን ባለቃው በኩል ባወጣት ጉንድብ መግለጫ አብሮ መኖሩ ይሻለናል ሲል አምሽቷል። ነገሩ ለቀባሪው አረዱት ይመስላል። አብራችሁን ስትቆዩ እነዚህን መረጃዎች እናስደምጣችኋለን። ለመሆኑ በኢትዮጵያ ውስጥ የሃይማኖት ግጭቱን ሊያባብስ ሰይፉን ይዞ የገባው ኃይል የቱ ነው የሚለውን በቅጡ ለመመለስ እንሞክራለን። አብረን እንቆይ። ከአራተኛው ክፍለ ዘመን ጀምሮ ወደ ኢትዮጵያ ገብቷል የሚባልለት ኦርቶዶክስ ክርስትናናም ከስድስተኛው ክፍለ ዘመን ጀምሮ በዚህች ሀገር መሰበክ ጀመረ የሚባልለት እስልምና ጎን ለጎን እያደጉም እየሰፉና እየተስፋፉ ሲመጡ አንዱ ለአንዱ አደጋ ሆኖ የተመዘገበበት ታሪክም ብዛም አልተነበበም። የእስልምና እምነት በኢትዮጵያ እንዲሰበክም ሆነም እንዲስፋፋም የመጀመሪያውን እገዛና ትብብር ያደረጉት በወቅቱ የነበሩ የኦርቶዶክስ መሪዎች እንደሆኑም ራሳቸው የእስልምና ሃይማኖት አባቶች ዛሬም የሚናገሩት ነው። በዚህ ሁሉ ጉዞ ውስጥ የሙስሊም ምዕመኑ ከኦርቶዶክሳቸው ጋር በሰላምና በፍቅር ብቻ ሳይሆን በትብብርና በአንድነትም ብቻ ሳይሆን እየተዋለደ እየተነጋገደናም እየተጋገዘ የመጣ ነው። በሁለቱ እምነቶች መካከል ያለው ግንኙነት መቻቻል በሚለው ቃል የሚገለጽም አይመስልም። መዋደድና መከባበር፣ መዋለድና መተባበር ያለበት የሚለው የተሻለ የሚገልጸው ይሆናል። ኦርቶዶክስ ሃይማኖት የመንግስት እምነት ተደርጎ በሚሰበክበት ንጉሳዊ ስርዓት እንኳን የኦርቶዶክስ ምዕመናን የመንግስት ሃይማኖት የተደረገውን እምነታቸውን ተገን አድርገው በሙስሊም ወንድም እህቶቻቸው ላይ ማህበራዊ ጭቆናና ጫና ያሳደሩበት አጋጣሚ ስለመኖሩ ቢያንስ የዚህ ዝግጅት አሰናጅ ያገኘው ሰነድ የለም። ይልቁንም በ1966ቱ አብዮት ሙስሊሞች መንግስታዊ ጭቆና ጭቆና ይቁምልን ብለው ሀገር አንቀጥቅጥ ሰልፍ ሲያካሂዱ የኦርቶዶክስ ሃይማኖት ተከታዮች የሰልፉ ተሳታፊ እንደነበሩ ታሪክ ዘግቦታል። ኦርቶዶክስና ሙስሊሞች በዘመናት ጉዟቸው ውስጥ የጎንዮሽ ግጭት ከመግባት ይልቅ ስርዓቶቹ ላይ ጥያቄያቸውን ሲሰነዝሩ ነበር የተስተዋለው። በሚያዝያ ወር 1966 በተካሄደው አዲስ አበባን ያንቀጠቀጠ የሙስሊሞች ተቃውሞ ላይ ብቻ ሳይሆን በ2004 ዓ.ም ጀምሮ ይካሄድ በነበረው የድምጻችን ይሰማ ንቅናቄ ወቅትም ሙስሊሞቹ በኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃትና ዘመቻን አላካሄዱም። ጨቁኖ ኖሯል ባሉት ንጉሳዊ ስርዓትም ይሁን ጣልቃ እየገባብን ነው ባሉት የኢህአዴግ መንግስት ላይ እንጂ። በተለያዩ ሰው ሰራሽ ጥቃቶች ገዳማትና አድባራት ሲወድሙ የኦርቶዶክስ ምዕመናን በሙስሊም ወንድሞቻቸው ላይ ጣት ቀስረው እንዲህ ያለ መገዳደል ውስጥ ስለመግባታቸውም አልተዘገበም። ታዲያ አሁን ለምን ሆነ የሚለው ጥያቄ መሰረታዊ ነው። ለዚህ ጥያቄ ምላሽ ሰዎች የተለያየ አስተያየት ይሰጣሉ። ብዙዎች ግን መንግስትን ተጠያቂ ያደርጋሉ። ለዚህም በአንድ በኩል ግጭቱን ይፈልገዋል፣ በሌላ በኩል ደግሞ ግጭቱን ለማስቀረት ኃላፊነቱን አልተወጣም የሚል ክርክር ያቀርባሉ። መንግስት ግጭቱን ይፈልገዋል የሚሉ ሰዎች 1500 ዓመታትን አብረው የኖሩም የሙስሊምና ኦርቶዶክሶች ስልጣኔና ዘመናዊነት ጫፍ በደረሰበት በዚህ ወቅት እንዴት ተጋጩ የሚል ዜና ተሰማባቸው ሲሉ ለሚጠይቁት ጥያቄ የሚያገኙት ምላሽ ማስረጃቸው ነው። እዚህ ጋር ሰኔ 8 2011 ዓ.ም በደሴ ከተማ የተገኙት ጠቅላይ ሚኒስትር አብይ የተናገሩትን ዋቢ ማድረግ ያስፈልጋል። በእርስዎ የስልጣን ዘመን በእስልምናና ኦርቶዶክስ ሃይማኖት ምዕመናን በኩል ያልተለመደ ጥርጣሬና ጥፋት እየታየ ነው፣ ስለምን ይህ እንዳይሆን እርምጃ አይወስዱም በሚል የቀረበላቸው ጥያቄም ጠቅላይ ሚኒስትሩ በእኔ ዘመን አልተጀመረም፣ ኦርቶዶክሶች ሙስሊሞችን መግደልና ማሳደድ የጀመሩት ገና ከቦሩ ሜዳ ዘመን ጀምሮ ነው በማለት ሁለቱ አማኞች ለመገዳደል የሚያስችል በቂ የቂም ቁርሾ እንዳላቸው አድርገው መናገራቸውን ያስታውሷል።
መጨረሻ የተናገሩ አባቴ ብዙ ቁም ነገር ተናግረዋል። እሱም በኋላ እመጣበታለሁ። ምንጊዜም ታይቶ ማያቅ ግድያ አሁን ተፈጸመ ብለዋል። አባቴ የቦሩ ሜዳ ታሪክ የሚገልጠው እሱን አይደለም። ኢትዮጵያ ውስጥ ሰዎች በእምነታቸው፣ በብሔራቸው፣ በአስተሳሰባቸው ሲጨቆኑ፣ ሲገረፉ፣ ሲሰደዱ ነበር። አዲስ ታሪክ አይደለም። እኔ ደግሞ ጅማ ስለሆንኩ ብዙ የቦሩ ሜዳ ሰዎች ተሰደው ተመተው እኛ ጋር ስለኖሩ አውቀዋለሁ ታሪኩ።
በቦሩ ሜዳ ዘመን የተገፉና የተሳደዱ ሰዎች ከኔ ጋር ጅማ አብረው ኑሯል የሚለውን የንግግራቸውን ክፍል በፈገግታ እንለፈውናም የሃይማኖት መገዳደል እንዲቆም ይደረግልን የሚልን ጥያቄም አንድ የሀገር መሪ የሚመልሰው እንዴት ነው የሚለውን እንመልከት። ብዙ ኃላፊነቶች ያሉበት አስፍቶ መናገር የሚጠበቅበት መሪም የሁለቱ እምነት ተከታዮች አብሮነትናም ለሀገር ግንባታ ያበረከቱትን ተጨባጭ ሀቅ በማቅረብ ይህ ግጭት ሁለቱንም እምነቶች የማይወክልናም በሁለቱም ሊወገዝ የሚገባው መሆኑን ከመናገር ይልቅ ጠቅላይ ሚኒስትሩ የመረጡት ግን ቁስልን መቀስቀስ ይመስላል። እናም ይህ ሰሞነኛ ቀውስ የመንግስት እጅ ያለበት ብለው የሚያምኑ ሰዎች እንዲህ ያለውን መከራከሪያ ያቀርባሉ። ይህንን እያሰበ በርካታ ጥያቄዎችን የሚያሰላስል አንድ ሰው ሀሳቡን ሳይጨርስ ሁለቱ ሃይማኖቶች ሲታኮሱ የኖሩ ናቸው፣ በእኔ ዘመንም አልተጀመረም የሚል ንግግር ትናንት ማታ በሰባት ቴሌቪዥኖች በድጋሚ ሲነገር ይደርሳል።
ሃይማኖት የሃይላንድ ክርስቲያንና የ lowland Muslim kingdom በታሪካችን የሚታወቅ ነው። Muslim kingdom ኦች ነበሩ፣ ሃይላንድ ደግሞ Christian kingdom ኦች ነበሩ። የተዋጉበት ጊዜም አለ፣ የተስማሙበት ጊዜም አለ።
መንግስት እንዲህ ባለ መልኩ ቂምና በቀልን እየቀሰቀሰም ለተጨማሪ ግጭትና ለመግባባት ግብአት ይሆናል ወይ? የኢትዮጵያ ኦርቶዶክስና እስልምና ምዕመናን እርስ በርሳቸው በየትኛው ዘመን ነው አንዱ አሳዳጅ ሌላኛው ተሳዳጅ የሆኑት? መሪዎች የፈጸሙት ስህተት፣ ስርዓት የዘረጋቸው ጣጣም ከላይ ወደ ታች በመጣ ችግር አደጋ የተፈጠረ ቢኖር እንኳን እንዲህ ያለ እርስ በርስ ግጭት ከየት መጣብን የሚለው ጥያቄም ሙስሊሞች ሆይ ኦርቶዶክሶች እናንተን ማሳደድ የጀመሩት ገና ድሮ ነው የሚለው ንግግር ጮክ ብሎ ይሰማል። መንግስት ኃይልን የመጠቀም ብቸኛ ስልጣን ያለው አካል ነው። የፖለቲካ ሳይንቲስቶቹ monopoly of violence ይሉታል። በዚህም መንግስት ደካማውን ከጉልበተኛው፣ ሰራተኛውን ከቀማኛው ለመጠበቅ የሚያስችል ህግ ዘርግቶም ህግ አስከባሪም ይመድባል። ሰሞኑን የሰው ህይወት እየተቀጠፈም ያለውን ግጭት ገና ከጅምሩ ለመቅጨት ሳይችል ቀርቷል። እየተስፋፋ የመጣበትን መንገድ ለመግታትም እምብዛም የጣረ አይመስልም። ለዚህም የመንግስት እጅ ያለበት ግጭት ነው የሚል ጉርምርምታ መሰማት ጀምሯል። ለዚህ አስረጅ ሆኖ የቀረበው የሀገሪቱ መንግስት ቁንጮም የመስጅዶች መቃጠል፣ የአብያተ ክርስቲያናት መውደም ይቁምልን ተብለው ሲጠየቁም የሰጡት ምላሽ ነው።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት፣ በተለይ
እንዲህ ያለ መንግስት፣ እንዲህ ባለ ሁኔታ ውስጥ የቤተ ክርስቲያን የመስጅድን ቃጠሎ በእቅድ የሚናገር መንግስት የእምነት ተቋማትን ውድመት የምዕመናን ሞት ያድናል ብሎ መጠበቅ የዋህነት ይመስላል የሚል አንድ አስተያየት ሰጪ፣ ለዚህ መፍትሄው ኢትዮጵያውያን ካብሮ መኖርና መከባበር ውጭም አማራጭ እንደሌለን፣ የሚያምርብንም የሚገባንም እሱ ብቻ መሆኑን አምኖ መቀበልና ለዚህም ሰከን ብሎ መነጋገር ብቸኛ መንገዳችን ነው ይላል። ከ1000 ዓመታት በላይ አብሮ የኖረው የኦርቶዶክስና የእስልምና ምዕመን አሁን ለምን እሳትና ጭድ ሊሆን ዳዳው የሚለውን ጥያቄ ይዘን፣ 3000 ዓመት ሙሉ በጋራ ሲኖር፣ በጋራ ሲያዝን፣ በጋራ ሲሞት፣ በጋራ ሲዘምት፣ በጋራ ሲያመልክ፣ በሁለት ልሳን እየተነጋገረም እንደ አንድ ሲኖር የኖረ ጌጠኛው የትግራይና የአማራ ህዝብ ታይቶም ተሰምቶም በማይታወቅ ደረጃ አሁን ለምን ተጋጨ የሚለው ላይ እንደርሳለን። ይህንን ጥያቄ በጥሩ ቋንቋ የሚገልጹት ደግሞ ፕሮፌሰር መረራ ጉዲና ናቸው።
የመንግስት እጅ አለ ግጭቶች ምኖች ውስጥ። ትግራይ ተወላጆችና የአማራ ማህበረሰብ እኮ ከ3000 ዓመታት በላይ አብሮ ኖረዋል። ማን ወደ ግጭት የከተተው? ለምን ወደዚህ ግጭት ገቡ?
በእርግጥም አንጋፋው ፖለቲከኛ ልክ ናቸው። የትግራይናም የአማራ ማህበረሰብ ማን ነው ወደ ግጭት የከተተው? ዛሬስ እስልምናና ክርስትናን ወደ እልቂት እንዲገቡ እየሰራ ያለው ማን ነው? ወፈፍራም ጥያቄዎችም ናቸው። የኢትዮጵያውያን መገለጫም አልፋና ኦሜጋው ያለ ብሔር ልዩነትና ሃይማኖታዊ ገደብ መዋደድና መዋለድ ብቻ ነው። የሀገሩ ህዝብ መገለጫ ይህ ቢሆንም ዘመን አመጣሹ መንግስት ግን ይህ የተመቸው አይመስልም። ከዛ ይልቅ ፖለቲካዊ ቁርሾችን እየፈለገም ማህበራዊ መጠራጠሩን ለማስፋት የሞከረ ይመስላል። መስጂድና ቤተ ክርስቲያን ይቃጠላል ብሎ ቃል እንደገባው ሁሉ አሁን መስጂዶችና ገዳማት እየተቃጠሉ ነው። ሁለቱ ሃይማኖቶች የቆየ አለመግባባትና የመሳደድ ታሪክ አላቸው ብሎ እንደቀሰቀሰው ሁሉ ያለን ለማድረግ የሚሞክሩ ተባባሪዎችን ሲያገኝ ደግሞ አብሮ መኖር ይሻለናል የሚል መግለጫ ያወጣል። ገላጋይ ሆኖም ይመጣል። ትናንትም የሀገሪቱ ጠቅላይ ሚኒስትር ሀገሪቱ በውጥረት ውስጥ በገባችበት ሃይማኖት ወለድ ግጭት ላይ መጥተው ዘጠኝ መስመር መግለጫ በፌስቡካቸው ላይ ለጥፈዋል። ተዋዶና ተዋልዶ የኖረው ህዝብ መቻቻል አለበት ሲሉም ለቀባሪው ሲያሮዱት ታይተዋል። ሰው በሃይማኖቱ መገዳደሉ ታይቶ በማይታወቅ ዘመን በእርስዎ ስልጣን ጊዜ ታየ ሲባሉም የቦሩ ሜዳ ታሪክ ይህንን አያሳይም፣ መገዳደላችሁ ድሮም የነበረ ነው ሲሉ የነበሩት ጠቅላይ ሚኒስትሩ ትናንት ባወጡት መግለጫ ደግሞም አጥፊውን አውግዘን ከተጠቂው ጋር እንቆማለን እንጂም ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም ብሏል። እንዲህ ባለ መልኩ ግጭትን ለማስቀረትም ሆነም እንዳይስፋፋ ለማድረግ ሳይጥር መጨረሻ ላይ እንደ ዳኛ ለመገላገል መከሰት የመንግስት ስራ የሆነ ይመስላል። ከዛም ይመጣናም በሃይማኖት አክራሪነትና ፋሽዝም መካከል ያለውን ልዩነት ሲያብራራልን ይደመጣል።
ፋሽስት መሆን ነው። ሁሉ ጠፍቶ እኔ ብቻ ልኖር ማለት ነው። በየቦታው በብሔር፣ በሃይማኖት፣ በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር። Difference ን recognize ካለማድረግ የመጣ ፋሽዝም አደገኛ ነገር ነው። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው።
መንግስት እንዲህ ያለ ትንተና ቢሰጥም የኢትዮጵያ ኦርቶዶክስና እስልምና ከሌላው ዓለም መሰል ሃይማኖቶች የሚለየው በውጭ ሀገር ሰባኪዎች የተስፋፋ አንዳንዱን በማጥፋት ላይ የሰረጸ አለመሆኑ ብቻ አይደለም። ለመስጅድ ግንባታ የሚተባበር ቄስ፣ ለቤተ ክርስቲያን መስሪያ የሚያዋጣ ኢማም ያለበት ሀገር መሆኑን እንጂ። እንዲህ ያለው ሁነት የአፍሪካ ጥንታዊ መስጂድ አልነጃሺ ሲገነባም፣ በአንዋር መስጂድ አጠገብ የራጉኤል ቤተ ክርስቲያን ሲቆም ትብብርና ህብረት እንጂ ግጭትና ሁከት አልታየም። ዘንድሮ ግን በመቃብር ድንጋይ የተነሳ ግጭት ተቀሰቀሰ የሚል ዜና ይሰማ ጀምሯል። መንግስትም ግጭትን ታሪካዊ ቀለም በማላበስ እንዲጀመርና እንዲባባስ ማድረጉ ሳይበቃው ከኢትዮጵያውያን እኩል ሀዘኑን ፌስቡክ ላይ የሚገልጽ ሆኗል። መንግስታችን የቅርብ አጋር ያደረገበትን እስልምናን የውጭ ጉዳይ ፖሊሲዋ ማጠንጠኛ አድርጋ የምትወስደውን የተባበሩት ኤሚሬቶችንና ሌሎች እስላማዊ ሀገሮችን ወዳጅም የልብ ጓደኛም አድርጎ የሚያምነው መንግስት እነዚህ ሀገራት ወደ ኢትዮጵያ political economy ውስጥ ካስገባቸው በኋላ ሀገሪቱ ምን አተረፈች? አምና በሰሜን ኢትዮጵያው ጦርነት የሀገሪቱ ህዝብ እርስ በርስ እንዲተላለቅ ድሮን ሲያዋጣ የነበረው የቱርክ መንግስት አሁን ደግሞ በጎንደር የሞቱ ሙስሊሞች ሞት ሞቴ ነው ማለቷስ ምክንያቱ ምንድን ነው? ባለፉት የብልጽግናው ዓመታት ንጹሐን ኢትዮጵያን ተቃጥለው ጭምር በተለያየ ምክንያት ሲረግፉም ዓለም አቀፉ ማህበረሰብም ድርጊቱን ሲያወግዝ ዝምታን መርጣ የከረመችው ቱርክ አሁን መግለጫ ማውጣቷስ መነሻው ምንድን ነው? የኢትዮጵያ ዘላቂ ግጭትና መተራመስ አብዝቶ እንደሚፈልግ በፖለቲካ ዘመኑ ሁሉ ያሳየው የኤርትራው ሻዕቢያስ በዚህ በሰሞነኛው ግጭት ውስጥ አስተዋጽኦ ምንድን ነው? በዋናነት የኤርትራ መንግስት ሰራዊቱን በሚያንቀሳቅስበት አቅራቢያም ጎንደር አካባቢም ይህ ግጭት መጀመሩስ ምንን ያመላክታል የሚል ደፈር ያለ ጥርጣሬ ማንሳትም ያሻል። በዚህ ሂደት ውስጥ ያልነጃሽ መስጊድ ሲደበደብ፣ የደብረ ዳሞ ገዳም በመድፍ ሲቀጠቀጥ ባላየ ያለፈው ወይንም የተባበረው የብልጽግና መንግስትና አጃቢዎቹም ከጎንደር ለተጀመረው ግጭትስ አስተዋጽኦአቸው ምን ይሆን የሚሉ ጥያቄዎችን ሲያሰላስል የኢትዮጵያ መንግስት ውግንና የሀገሪቱ ስትራቴጂካዊ ጠላቶችና የኢትዮጵያ ዘላለማዊ ቀውስ ከሚፈልጉ ኃይሎች ጋር ነው ብሎ ቢደመድም የብልጽግና ጎዳናን ማደናቀፍ ይሆን? አንድ እውነት ግን አለ። ኢትዮጵያውያን ለመቻልም ለመታገስም በሚያስጨንቅ ፈተና ውስጥ ብንሆንም የሚያምርብንና የሚገባን ብቻ ሳይሆን አማራጭ የሌለን ሌላም መንገድም የሌለን ጉዳይ እንዳምና ታቻምናው አብሮ መኖር የሚለው ነው። ጥያቄው ግን መቀጠል ይገባዋል። 3000 ዓመታት አብሮ የኖረው የአማራና የትግራይ ህዝብ፣ ከ1000 ዓመታት በላይ ተዋዶና ተዛምዶ የኖረው የኦርቶዶክስና የሙስሊም ምዕመን ለምን በዚህ ዘመን ተጋጩ ወይንም የተጋጩ መሰሉ? ይህንን ጥያቄ በአግባቡ መመለስም ለዘላቂ መፍትሄ የሚያበቃ ይመስላል። አበቃን። ቸር ያሰማን።